ለ2013 ዓመተ ምህረት እንኳን አደረሳችሁ።
ሰላም ሰላም ልጆች፣ እንዴት ናችሁ? እንኳን አደረሳችሁ። መጽሐፍ ቅዱስ እንደሚል በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ደግሞ ስብን ይጠግባል ይላል የእግዚአብሔር ቃል። ልጆች፣ ዛሬ ደግሞ ለእናንተ ልዩ ፕሮግራሞችን ይዘን ቀርበናል። እዚህ ጋር እንደምትመለከቷቸው የተለያዩ ልጆች አሉ። ዛሬ ደግሞ ራሳቸውን ያስተዋውቁንና ከነሱ ጋር አብረን እናሳልፋለን። በየቤታችሁ ሆናችሁ እንድትከታተሉን በጌታ ፍቅር እንጠይቃለን። ተባረኩ።
ስሜ ማርኮ ሀብታሙ ይባላል። እድሜ 12 ነው። ስድስተኛ ክፍል ነኝ።
ስሜ ማኑኤል አንተነህ ይባላል። 12 ዓመቴ ነው። ሰባተኛ ክፍል ነኝ።
ስሜ ቱሚም ጌታቸው ነው። እድሜ 12 ነው። ጌታ ቢፈቅድ በአዲሱ ዓመት ሰባተኛ ክፍል ነኝ።
ስሜ ኬረን ዳንኤል ይባላል። ሰባተኛ ክፍል ነኝ። ቀጣይ ዓመት 12 ዓመቴ ነው።
እሺ፣ እንግዲህ ያው ሁላችንም እንደሚታወቀው በ2012 ዓመተ ምህረት ያሳለፍነውን ጊዜ እናውቃለን። ብዙዎቻችን በቤት ውስጥ ነው እያሳለፍን ያለነው። ልጆችም ደግሞ በቤት ውስጥ እንደሆናችሁ እናውቃለን። እስቲ በእነዚህ ጊዜያቶች የገጠማችሁን ነገር እዚህም ላለነው ደግሞ በቲቪ ለሚያዩአችሁ ሁሉ የምትነግሯቸው ነገር ካለ እስቲ ንገሯቸው።
ኮሮና ከገባ በኋላ ብዙ ጊዜን ቤት ውስጥ ስለማሳልፍ ቤት ውስጥ ማሳልፈው በጨዋታ፣ በመጽሐፍ ቅዱስ በማንበብ እና ከመተኛቴ በፊት ሁለት ምዕራፍ አንብቤ ነው የምተኛው። አሁን እንደዚህ ያነበብኩ ከብሉይ ኪዳንና ከአዲስ ኪዳን እያነበብኩ ደርሻለሁ። አሁን ከብሉይ ኪዳን የደረስኩት መጽሐፈ ዜና መዋዕል ቀዳማዊ ነው። ከአዲስ ኪዳን ደግሞ አዲስ ኪዳን ሙሉ ለሙሉ ጨርሼ ደግሜ ያነበብኩት ነው። አሁን የደረስኩበት ደግሞ የማርቆስ ወንጌል ሲሆን ሌሎች መጽሐፍቶች ያነበብኩኝ ይሄን የኮሮና ጊዜን አሳልፋለሁ።
ኮሮና ከገባ በኋላ ያው ቤት ውስጥ ስለተቀመጥን ቢደብረንም ያው የተለያዩ ነገሮችን በማድረግ ያው ቤት ውስጥ በምናገኛቸው ነገሮች ዝም ብለን የራሳችንን ስራዎች በመፍጠር እንዳለው Bible ን በማንበብ እንደዛ እያደረግን ያው ጊዜን አሳልፋለሁ እና በተለየ ያው ከጌታ ጋር ጸልያለሁ።
እሺ፣ ኮሮና ከገባ በኋላ ቤቴ ውስጥ ሳሳልፍ ማሳልፈው መንፈሳዊ ነገሮችን በማንበብና ስጋዬንም በማሳደግ ነው። ይሄ ማለት መንፈሳዊ ነገር መጽሐፍ ቅዱስ እያነበብኩ ቤት ውስጥ ደግሞ Bible study ስናደርግ በተራዬ ቃል እያካፈልኩ እየዘመርኩኝ ነው። በስጋዬን ደግሞ ስፖርት በመስራት፣ ምግብ በመስራት፣ ቤት በማጽዳት እና የተለያዩ ነገሮችን አሁን ለምሳሌ ሹራብ ምናምን መስራት፣ ጥልፍ መጥለፍ ምናምን ማሚ እያስተማረች ነው።
እንግዲህ በኮቪድ ምክንያት ሁላችንም ቤት ስንሆን መጀመሪያ ከትምህርት ቤት የሚላክልኝ worksheet ኦች በመስራት፣ ታናናሾቼንም እንዲሰሩ በማገዝ፣ መጽሐፍ ቅዱስ ማታ ማታ ከእናቴ ጋር ሆኜ ሁልጊዜ አነባለኝ። የተለያዩ መጽሐፍቶንም በማንበብ እናሳልፋለን።
በእውነት በጣም የነገራችሁኝ ነገር እጅግ በጣም ደስ የሚል ነገር ነው። ያው እንግዲህ ጊዜያችሁንም በአግባብ እየተጠቀማችሁ እንደሆነ፣ ቤት ውስጥ ያሉ ወላጆቻችሁም ደግሞ በጥሩ ሁኔታ እንድታሳልፉ እየረዷችሁ እንዳለ እርግጠኛ ነኝ ማለት ነው። ምክንያቱም ከነገራችሁኝ ነገር የተነሳ። እሺ፣ ልክ በዚሁ እንዳለን ደግሞ አንድ ስለ ሀገራችን የሰማነው ነገር አለ። ሁላችንም እንደምናውቀው ስለ አባይ ግድብ ሰምተናል አይደለ? እስቲ ስለ አባይ ግድብ የምታውቁትን ትንሽ ነገር እስቲ ንገሩኝ።
በመጀመሪያ ከአባይ የማውቀው ነገር ከኢትዮጵያ የሚፈስ ትልቁ ወንዛችን ነው እና አሁን ተገድቦ የአንደኛ ዙር ሙሌት ስለተሞላ ኢትዮጵያ ሁሉ ደስ ብሏቸዋል አውቃለሁ። በቀጣዩ ዓመታት ደግሞ ሙሉ ለሙሉ ተገድቦ ለኢትዮጵያ ሁሉ ደስታና ብርሃን እንደሚሆንላቸው እሱን ነገር አውቃለሁ።
አባይ እንዳለው ረጅም ወንዝ ነው። አሁን እንዳለው አንደኛው ሙሌት ተጠናቋል እና በሚቀጥሉት የውሃ ሙሌቶች ላይ እነሱ ተገድበው ስለሚሞሉ ለኢትዮጵያ ልማትና ለሀገራችን ቱሪዝም በጣም ከፍተኛ አስተዋጽኦ ያደርጋል ብዬ አስባለሁ።
አባይ በአፍሪካ አንደኛው ትልቁ ግድብ ነው። በዓለም ደግሞ ስምንተኛው ትልቁ ግድብ ነው እና አባይ የሀገራችን ትልቁ ግድብ ነው እና አባይ 6450 ሜጋዋት ኤሌክትሪክ ያመነጫል። ስለዚህ በሀገራችን ውስጥ በገጠር አካባቢ ላሉት፣ በጨለማ ውስጥ ላሉት ብርሃን ይሆናቸዋል። አባይ ብዙ አስተዋጽኦ አለው። ለሀገራችን እድገት፣ ለመስኖ፣ ለእንስሳት እርባታ ምናምን ትልቅ አስተዋጽኦ አለው።
አባይ ለዘመናት ሲፈስ የቆየ እግዚአብሔር የሰጠን በረከት ነው። ስለዛ የተፈጥሮ ሀብታችንን ወንዙን በማይጎዳ መልክ መጠቀም ማለት ነው። ለምሳሌ ወደ ግድብ መቀየር፣ ይሄ ጥሩ ነገር ነው። በተለይ ገጠር ላሉት ሰዎች እጅግ በጣም ከፍተኛ አስተዋጽኦ ያለ ነው። አባይ ሁለት ወንዞች ሲገናኙ ነው የሚሆነው። አንደኛው ከጣና የሚነሳ፣ ከኢትዮጵያ ከጣና የሚነሳ ሲሆን ሁለተኛው ደግሞ በዩጋንዳ፣ ታንዛኒያና ኬንያ በተከበበችዋ ቪክቶሪያ ሐይቅ የሚነሳ ሲሆን በሱዳን ካርቱም ተገናኝቶ አባይን ወይም ብሉ ናይልን ይፈጥራሉ። ስለዛ ጎረቤት የታችኛው ተፋሰስ ሀገራቶች በቀና መንገድ ቢወስዱትና ቢቀበሉት ግብጽና ሱዳን ለእነሱም ትልቅ ቴክኒካዊ ጥቅም ያለው ስለሆነ የአባይ መገደብ ከፍተኛ ጥቅም አለው። በዚህ ደግሞ እኔና ቤተሰቦቼ በጣም ስለተደሰትን በወላጆቼ ድርጅት ስም ቦንድ በመግዛት የበኩላችንን አስተዋጽኦ አድርገናል። እናንተም ወላጆቻችሁን በአቅማቸው አቅማቸው በፈቀደ መንገድ ቦንድ እንዲገዙ መጠየቅ ትችላላችሁ።
እንግዲህ ሁላችንም ሰምተናል። በጣም ደስ የሚል ነገር ስለ ሀገራችን ማወቅ የሚገባን ነገር እንግዲህ ልጆች እናንተም በየቤታችሁ ሆናችሁ ዜናዎችን በማዳመጥ ወላጆቻችሁ ስለ ሀገራችሁ በመጠየቅ የተለያዩ ፕሮግራሞችን እንድታዳምጡ እንላችኋለን። እውቀት ስለ ሀገራችን ሲኖር ደስ ይላል። ደግሞ የተፈጥሮ ሀብታችንን እግዚአብሔር የሰጠን ነውና ስለዚህ ደግሞ እግዚአብሔርን ልናመሰግን ይገባናል ማለት ነው። መጨረሻ ማለት የምትፈልጉት ነገር፣ እንኳን አደረሳችሁ ማለት የምትፈልጉት ለወላጆቻችሁ፣ ለቤተሰቦቻችሁ እስቲ።
ለወላጆቼ ማለት የምፈልገው ነገር እንኳን አደረሳችሁ፣ ለአዲስ ዓመት እንኳን አደረሳችሁ ማለት እፈልጋለሁ። ደግሞ አመሰግናቸዋለሁ እስከዛሬ ድረስ በትምህርት በተዘጋ ጊዜ ስለመራችሁኝ፣ በምክር ስለደገፋችሁኝ አመሰግናለሁ።
በመጀመሪያ እግዚአብሔር 2012ን በሰላም አሳልፎ 2013ን ስለሰጠን እግዚአብሔር የተባረከ ይሁን እና በ2013 ደግሞ ሁላችንም ከጌታ ጋር አብረን መሆን እንድንችል ወደ እግዚአብሔር በመጸለይ እና ጌታን አጥብቀን በመያዝ 2013ን ከጌታ ጋር በመሆን እንድንጨርስ እፈልጋለሁ። ወላጆችም ልጆቻችሁን በዚህ ነገር እንድትገፋፏቸው መልእክቴን አስተላልፋለሁ። አመሰግናለሁ።
2012ን በሰላም ስላለፍን እግዚአብሔር ይባረክ። አሁን ደግሞ 2013ን ምርጥ ለማድረግ መሞከር መቻል አለብን። ይህ ማለት ራሳችንን ከኮሮና እየጠበቅን፣ ካልጠፋ ከኮሮና ራሳችንን እየጠበቅን ከእግዚአብሔር ጋር ደግሞ አንድ ላይ የሆንን ራሳችንን ያሳደግን ማሳለፍ አለብን ብዬ አስባለሁ።
እንግዲህ 2012 በጣም ብዙ ነገሮች ያለፉበት አመት ነው። ኮሮና ቫይረስም እንግዲህ ገብቶ ከትምህርታችን አሰናክሎን በቤት ውስጥ ሆነን ያለፈበት አመት ነው። ይህ ከዚህ ሁላ ነገር ሰውሮ እግዚአብሔር ለ2013 ስላደረሰን ላመሰግን እፈልጋለሁ። በመቀጠል ደግሞ እንግዲህ በመጽሐፍ ቅዱስ ላይ የተለያዩ ነገሮች ይጻፋሉ ታላላቆቻችንን እንድናከብር፣ እንድንታዘዛቸው። ስለዛም እናንተም በቤት ውስጥ በሆናችሁበት ወቅት እንደዚህ ታላላቆቻችንን በመታዘዝ በማክበር ደግሞ ያንን እግዚአብሔር በመጽሐፍ ቅዱስ አበክሮ የገለጸው ነገር ስለሆነ እነሱን በማድረግ ጊዜያችንን በጥሩ መንገድ ለማሳለፍ መሞከር፣ አመቱ የጥሩ እንዲሆን መሞከር ይኖርብናል።
እንግዲህ እኛም ዛሬ ለእናንተ ለሁላችሁ የምናስተላልፈው መልእክት አለን። እንግዲህ ልጆች በመወለዳቸው ለእናትና ለአባታቸው ልጆች ሲሆኑ በመማራቸው ደግሞ ለመምህራኖቻቸው ተማሪ፣ ለአብሮ አደጎቻቸው ደግሞ እህትና ወንድም ናቸው። በቤተ ክርስቲያን ውስጥ ልጆች ቦታ አግኝተው ሲያድጉ የነገ መሪዎች፣ የነገ አገልጋዮች፣ የእግዚአብሔር መንግስት አስቀጣዮች ናቸው። ልጆች በዙሪያችን በአካባቢያችን ነው ያሉት። ሁላችንንም ይመለከተናል። ስለ ልጆች፣ ስለ ትውልድ፣ ሀገር ሀገር ሆና እንድትቀጥል ካስፈለገ ልጆችን የዛሬውን ልጆች ለነገ ልናሳድግ ይገባናል። የእግዚአብሔር ቃል እንደሚለው ኢየሱስ ክርስቶስ ራሱን አሳልፎ በመስቀል ላይ ሲሰጥ ዓለምን ሁሉ ሊያድን ስለወደደ ነው። ስለዚህ ለልጆች ፍቅርን እናሳይ። ልጆች ያሳየናቸው ናቸው። የዛሬ ልጆች የነገ ትውልዶች፣ የነገ ሀገር ተረካቢዎች፣ የቤተ ክርስቲያን ተረካቢዎች ናቸው። ስለዚህ ሁላችንም አደራ አለብን። ተባረኩ።